Subscribe ልቦት ልቦት ጀዛከላህ ኸይር።
የመጅሊስ የአመራር ለውጥ ወይም ደግሞ የአመራር ሽግሽግ ልንለው እንችላለን። ምን ማለት ነው? ማለት ምንድነው በዚህ ሽግሽግ የተገኘው ነገር? ይሄ በአንተ አረዳድ።
በዚህ ሽግሽግ የተገኘው ነገር ምንድነው? ያው ቀድሞ ህዝበ ሙስሊሙ ከመሪ ተቋሙ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር ተያይዞ ይህ ምክር ቤት የህዝበ ሙስሊሙ ያልሆኑበት ተጨባጭ ሁኔታዎች በሰፊው አልፈዋል። ለህዝበ ሙስሊሙ አለመሆን ብቻ ሳይሆን ከህዝበ ሙስሊሙ ፍላጎት፣ ከህዝበ ሙስሊሙ አላማ በተቃራኒ የሚሰራ ተቋም ሆኖ ብዙ ጥያቄዎች እየተነሱበት የነበረ ተቋም ነው። ከዛም ደግሞ አልፎ ተርፎ ህዝበ ሙስሊሙ ያው ተቋሙ እንደ ተቋም የራሱ እንዳልሆነ በመረዳት ሃይማኖታዊ ግዴታውን ለመወጣት በተለያዩ አደረጃጀቶች የተለያዩ NGO ተቋማትንና ሃይማኖታዊ ተቋማትን ባለው ህግ መሰረት እያቋቋመ መሪ ተቋም ሳይኖረው የተለያዩ የግል እንቅስቃሴዎች ሲደረጉበት የቆየ ነበር። በዚህ ሂደት ላይ እያለ እንግዲህ ሁላችንም እንደምናውቀው በመንግስት አማካኝነት ከሉብናን አንድ የአህባሽ አስተምሮ በማምጣት ይህ መሪ ተቋም ለሙስሊሙ ይህ ነው የሚባል አገልግሎት እየሰጠ ባልነበረበት ተጨባጭና ህዝበ ሙስሊሙን ከፍተኛ የሆነ ቅሬታ በውስጡ ይዞ ባለበት ሁኔታ በተጨማሪ ደግሞ ከሌላ አካባቢ የመጣ አስተምሮትን ለየትኛውም ሙስሊም በኢትዮጵያ ውስጥ የሚገኝ አስተሳሰብ ሩቅ የሆነና ባዕድ የሆነ ነገር በግድ መቀበል አለበት ተብሎ ይዞ በመጣበት ሰዓት ህዝበ ሙስሊሙ በሙሉ አንድ ላይ ተንቀሳቅሶ ያንን የታገለበት፣ ያም ደግሞ ከሀገራዊ ለውጥ ለማምጣት ምክንያት የሆነበት ተጨባጭ ሁኔታ ነበረ ማለት ነው። ስለዚህ አሁን ያለው ለውጥ እንደ ለውጥ የምናየው ህዝበ ሙስሊሙ የሚፈልገውን የሚመጥነውን ስራ ሳይሰራለት የቆየ፣ ከዛም አልፎ ተርፎ ደግሞ ህዝበ ሙስሊሙ ላይ የተነሳ የነበረን ተቋም የህዝበ ሙስሊሙ ወደ ማድረግና አንድ ይሄ ነው። ሁለተኛ ደግሞ ህዝበ ሙስሊሙ የሚፈልገውን ነገር የሚሰራና ሀገራዊ ሚናውንም ደግሞ በብቃት የሚወጣ ተቋም የመመስረት ትግል የመጀመሪያ እርምጃና የመጀመሪያ ውጤት ተደርጎ ማየት ይቻላል። በትክክል የስኬት ጎዳና ላይ እየተረማመድን አይደለንም፣ ግን ወደዛ ወደ ስኬት ጎዳናና ህዝቡ የሚፈልገውን ነገር ለመስራት አንድ እርምጃ ወደ ስኬት ሊያስኬድ የሚችሉ ነገሮች የተሳኩበት ነው ብሎ መውሰድ ይቻላል።
ጥሩ። እንደው ቀደም ብሎ ያነሳው ነገር ነበር፣ ማለትም የተለያዩ አይነት እስላማዊ አደረጃጀቶች በ NGO አይነት ሲሰሩ የነበረበት ሁኔታ ነበር። እነዚህ NGO ድርጅቶች ደግሞ ከመጅሊሱ ጋር የነበራቸው ግንኙነት ምን ይመስል እንደነበር እንግዲህ በተለያየ ጊዜ ሲገለጽ ነበር። ብዙ በአዎንታዊ የሚገለጽ እንዳልነበረ ነው የምናውቀው። እና እንደው ከዚህ አንጻር የሚኖር ለውጥ ይኖራል ብዬ እጠብቃለሁ። ማለትም በመጅሊሱና በተለያዩ እስላማዊ አደረጃጀቶች መካከል በሚኖረው ግንኙነት ላይ እና ደግሞ ያስ ማለት ምን ማለት ነው practically?
አዎ፣ ለውጦች ይኖራሉ። ከዚህ በፊት በነገራችን ላይ የህዝበ ሙስሊሙ መሪ ተቋም ሙስሊሙ የሚፈልገውንና ሙስሊሙን የሚመጥን ስራ ያለመስራቱ ችግር መጅሊስ ውስጥ የነበሩ ሰዎች ብቻ ችግር አይደለም። መጅሊስ ውስጥ የነበሩ ሰዎችን የሚያመጣው እዛ ውስጥ ያሉ ሰዎችንም ጭምር አቅጣጫ አስምሮ ሲያንቀሳቀሳቸው የነበረው ያው በወቅቱ የነበረው መንግስት ነው። ነገር ግን እሱ የሚመርጥላቸው ሂደት እና እንቅስቃሴዎች በሙሉ ከህዝበ ሙስሊሙ ፍላጎት ውጪና ከህዝበ ሙስሊሙ ተቃራኒ የሆኑ በመሆናቸው ነበር ችግር ሲፈጠር የነበረውና የዛኔ የነበሩ ችግሮች በአጠቃላይ ከራሱ ከመጅሊሱ የሚመነጩ አልነበሩ። ከመጅሊሱ የሚመነጩ ብቻ ሳይሆኑ በወቅቱ የነበረው መንግስት በተለይም ደግሞ የደህንነት ተቋማቱ ከብሔራዊ ደህንነት ጀምሮ እስከ ታችኛው እስከ ወረዳ ተቋማት ያሉ የደህንነት ተቋማት በቀድሞ በነበሩ አደረጃጀት ሂደት ውስጥ መጅሊስ ውስጥ ውሳኔ መወሰን ትልቅ አቅም ያላቸው ነበሩና የነሱ ጫና ሂደት ነው መጅሊሱን ከህዝበ ሙስሊሙ ጋር ተቀራርቦም እንዳይሰራ፣ ህዝበ ሙስሊሙ ደግሞ በተለያዩ ሁኔታዎች የሀገሪቷን ህግ ተጠቅሞ በሚያቋቁማቸው ሃይማኖታዊ ይሁን ሌላ ተቋማት ጋር አብሮ ተናቦ እንዳይሰራ ከፍተኛ የሆነ ችግር ሲፈጥር ነበረ። በዛ ውስጥ በመጅሊስ ውስጥ ያሉ ግለሰቦች አንዳንዶቹ ሙሉ ለሙሉ መንግስት በወቅቱ ከህዝበ ሙስሊሙ በተቃራኒ ለመስራት የሚፈልጋቸውን ነገሮች ሙሉ ለሙሉ ተቀብለው በሙሉ ልብ የራሳቸውንም ደግሞ ጨምረውበት ህዝበ ሙስሊሙን የሚያስከፋ ነገር የሚሰሩበት ተጨባጭ ሁኔታ የነበረበት ነገር አልፏል። ሌሎቹ ደግሞ ለሙስሊሙ ህብረተሰብ ጥሩ ነገር ማበርከት እየፈለጉ እየታገሉ ይሄ ነገር ተገቢ አይደለም እያሉ በአንድም ይሁን በሌላ ምክንያት ከመጅሊሱ እንዲርቁ እርምጃ ሲወሰድባቸው የነበረበት ተጨባጭ ሁኔታ፣ ሌሎች ደግሞ በዛ ደረጃ ወደ ህዝብ ወጥተው ከመንግስት ጋርም ሆነው ህዝበ ሙስሊሙን የሚያስከፋ ስራ ባይሰሩም ነገር ግን እዛ ውስጥ ዝም ብሎ አድፍጠው የተቀመጡበት ሁኔታ ነበረ። ግን ሀይሎ ግን ሲወጣ የነበረው ከመንግስት ጋር አብሮ በመተሳሰር ህዝበ ሙስሊሙ የማይፈልገውን ነገር ግን የመንግስት ፍላጎትና የመንግስት አቅጣጫ የፖለቲካ አቅጣጫን በመከተል የግል ጥቅማቸውን ማዕከል በማድረግ የተለያዩ እንቅስቃሴዎች ሲያደርጉበት የነበረ ሁኔታ ነው ያለው። ያ ሁኔታ አሁን ካለው ተጨባጭ ሁኔታ አንጻር፣ አሁን ካለው ለውጥ አንጻር ሊያመጣው የሚችለው የተለየ ነገር አለ የሚለው ነገር፣ አዎ የተለየ ነገር ይኖረዋል። ኢንሻአላህ ያንን ተግባራዊ ማድረግ ነው እንጂ የሚጠበቅብን። ለምሳሌ እነዚህ በተለያዩ አደረጃጀት የተደራጁ የሙስሊሙን ማህበረሰብ የሚወክሉና በሙስሊሙ ማህበረሰብ ዙሪያ በትምህርት ዙሪያ ሊሆን ይችላል፣ በተለያዩ የእርዳታ ጉዳዮች ዙሪያ ሊሆን ይችላል፣ በተለያዩ ሃይማኖታዊ አገልግሎት በመስጠት ሊሆን ይችላል። ሀገራዊ ሚናቸውን በመወጣትም ደግሞ የተደራጁ የተለያዩ ሙስሊሞችን center ያደረጉ ተቋማት ሊኖሩ ይችላሉ። የ financial ተቋማትም ጭምር ሊኖሩ ይችላሉ እና እነዛን ተቋማት የመደገፍ እና ሀገራዊ ሚናቸውና በሀገሪቷ ላይ አዎንታዊ የሆነ አስተዋጽኦ ሊያበረክቱ በሚችሉበት ተጨባጭ ሁኔታ የሚያስፈልጋቸውን ድጋፍ ማድረግ ይጠበቅበታል መጅሊሱ ማለት ነው። ከዚህም ባሻገር ደግሞ የተለያዩ ተቋማትንም ደግሞ በስሩ ማቋቋም ይችላል። በፊት የነበረበት status የመጅሊሱ ያው NGO ነው፣ እንደ ተራ NGO እንጂ 50 ሚሊዮን እና የኢትዮጵያን ሕዝብ ግማሽና ከዛ በላይ የሚወክል ተቋም ሆኖ የተደራጀ አልነበረም በመንግስትም ደረጃ። አሁን ባለው ደረጃ ህጋዊ እውቅና ስላለው በህግ የመክሰስ የመከሰስም መብትም ግዴታም ያለበት፣ በስሮቹ ደግሞ ለሙስሊሙ ህብረተሰብም ለሀገርም ይጠቅማሉ የሚላቸውን ተቋማት ወደ የትኛውም የመንግስት ተቋማት መሄድ ሳያስፈልገው እውቅና በመስጠት ህጋዊ ሆነው እንዲቋቋሙ ማድረግ የሚችል ስለሆነ አሁን መሬት ላይ እየተንቀሳቀሱ ካሉ ተቋማት ጋር ተቀራርቦ ከመስራት ባሻገር ደግሞ ሊኖሩ የሚገቡ በተለያዩ ጫናና ችግሮች ምክንያት ግን የሌሉ ተቋማትንም ደግሞ ማዋቀርና ማደራጀት ይጠበቅበታል ማለት ነውና ይሄ መተዳደሪያ ደንብ ተብሎ ለብዙ ጊዜ ሲሰራበት የነበረውን ነገር እነዚህ ነገሮችን ያቀፈ ነው። የሙስሊም ምሁራን ማህበሮችን ማቋቋም እንዲሁም ደግሞ የሙስሊም የህግ ባለሙያዎችን ማቋቋም፣ ዶክተሮችንም ማቋቋም እና በተለያዩ የዘርፍ የተሰማሩ ሙስሊሞችን በማቋቋም ሴቶችን፣ ወጣቶችን በማቋቋም አንደኛ ለሃይማኖታቸው የበኩላቸውን ሙያዊ አስተዋጽኦ እንዲያበረክቱ የማድረግ፣ ከዛም ባሻገር ደግሞ ሀገር እጅ ለእጅ ተያይዛ በተያያዙ ህዝቦቿ የምታድግ ናትና በሀገሪቷ ላይም ደግሞ አዎንታዊ የሆነ ሚና ሊጫወቱ በሚችሉበት ተጨባጭ ሁኔታ ላይ እነዚህን ማህበራትና አደረጃጀቶችን የማዋቀር ህጋዊ የሆነ እውቅና የመስጠት እንትን ይጠበቅበታልና ያለው ተጨባጭ ሁኔታ የተደራጁትም ይሁን ያልተደራጁና የመደራጀት ፍላጎት ያላቸው አካላት መጅሊሱን በዚህ ደረጃ ለማገዝ እና ከመጅሊሱ ጋርም ደግሞ ተቀራርቦ ለመስራት ከፍተኛ የሆነ ፍላጎት ያለበት ተጨባጭ ሁኔታ ስለሆነ በታሪክ የተከሰቱ ለረጅም ጊዜ የተከሰቱ በጣም ጥልቅ የሆኑ ችግሮች አሉ። እነዛን ችግሮች ከመፍታት ባሻገር እንደዚህ አይነት መሰል ጉዳዮችንም ደግሞ አብረው የመስራት ሁኔታዎች ይኖራሉ ኢንሻአላህ ብዬ እጠብቃለሁ።
ጥሩ ጥሩ። ይሄ በአዋጅ ከመቋቋሙ ጋር ተያይዞ የተፈጠሩ የተለያዩ እድሎች አሉ። እነዛን እድሎች effectively ለመጠቀም እድል ይሰጣል የሚል ነገር ነው የነገርከን። እንደው መቼም ጥሩ ነው የሁሉም ሙስሊም ማህበረሰብ እንዲሁም ደግሞ ሌላውም የሀገሪቱ እድገት የሚመኝ ማህበረሰብ በሙሉ የሚመኘው ጉዳይ እንደሆነ ነው የምረዳው። ነገር ግን ያው ከዚህ ለውጥ ጋር ተያይዞ አብዛኛው ሙስሊም ማህበረሰብ ደስተኛ እንደሆነ በተለያዩ አጋጣሚዎች ቢገልጽም አንዳንድ ደግሞ ደስተኛ ያልሆኑ ሰዎች እንዳሉ ግልጽ ነው። ከሙስሊሙ ማህበረሰብ እንዲሁም ደግሞ ከሙስሊሙ ማህበረሰብ ውጭ የሆኑ የሀገራችን ሰዎች ይህንን ለውጥ ተከትሎ የተለያዩ አስተያየቶችን ሲሰጡ፣ የተለያዩ ብሶቶችን ሲያሰሙ አድምጠናል። ለምሳሌ ይሄ ነባሩን እስልምና አስወግዶ አዳዲስ እስልምና አዲስ እስልምና እንዲመጣ ነው የተደረገው። መጅሊሱ ባለቤት አለው እና ባለቤቱን አስወጥተው አዲስ ለመጡ ሰዎች የተሰጠው የሚሉ ነገሮችን በብዛት ሲናገሩ እንሰማለን። እና ምን ማለት ነው? ማለት ይሄንን መጅሊስ ይሄ መጅሊስ የማን ነው የሚለው ነገር ትንሽ ማብራሪያ የሚያስፈልገው ይመስላል። ምናልባት እንግዲህ አንዳንድ ሰዎች በትክክል ነገሮችን ካለመረዳት ይሆናል። አንዳንዶች ደግሞ ይህንን ነገር መጠምዘዝ ለራሳቸው የፖለቲካ ፍላጎት ይጠቅመናል ብሎ ሊሆን ይችላል። እና እነዚህ ነገሮች ላይ ትንሽ ማብራሪያ የሚያስፈልግ ይመስለኛል። ይህ መጅሊስ የማን ነው? ለአንድ group መሰጠት የሚችል ጉዳይ ነው ወይ? እንዴት ነው የምታየው?
ቢስሚላህ፣ ያው አሁን ያነሳቸው ነጥቦች አንደኛ ነባሩ እስልምናና መጤው የሚባል ነገር ብዙ ጊዜ ያው ይሰማል። ሌላ ደግሞ የሌላ እምነት ተከታይ ሃይማኖተኛ የሆኑ ፖለቲከኞችም ጭምር የተወሰኑ ጥቂቶች በዚህ ጉዳይ ላይ በመግባት ተገቢ ያልሆነ ነገር ተሰርቷል የሚሉ ሰዎችም ደግሞ አሉ። ተቋሙም ደግሞ ከነገሌ ተነጥቆ ለነገሌ ተሰጠ የሚል ነገሮች አሉ። እነዚህ ማንሳት ጥሩ ነው። በእርግጥ ሁሉም ግልጽ የሆኑና ህዝቡ በደንብ የተረዳቸው ጉዳዮች ይመስሉኛል። ነገር ግን ከተነሳ ላይ ቀር ለማንሳት ያህል እንደ general principle ሰዎች በሙሉ ማለት ነው ያለምንም ልዩነት የሚቀበሉት ነገር በዱንያ ላይ ያው እኔ ተፈጥሮ የሚያውቅ አይመስለኝም። በዱንያ ላይ أشرف الخلق ነብዩ ሰለላሁ ዐለይሂ ወሰለም እንኳን እሳቸው እንኳን የመጨረሻና የመደምደሚያ ነብይ ሆነው ሲላኩ ቅርብ ካሉ አጎቶቻቸው ጭምር ከፍተኛ የሆነ ውግዘት፣ ከፍተኛ የሆነ ጫና ደርሶባቸዋል እና ማለት ከዛ የበለጠ የጠራና ግልጽ የሆነ ነገር ይዞ ሊመጣ የሚችል ሰው አለ ብዬ አልገምትም። ሃይማኖታዊ የሚሆን፣ ፖለቲካዊ የሚሆን፣ ኢኮኖሚያዊ የሚሆን፣ ማህበራዊ የሚሆን ምንም አይነት ነገር ማለት ነው። ስለዚህ ይሄ የዱንያ ባህሪ ነው። ምንም ነገር ሁሉንም ከጫፍ እስከ ጫፍ ያስተሳስር አይደለም። በድምጻችን ይሰማ እንቅስቃሴ ጊዜ እኮ የድምጻችን ይሰማ እንቅስቃሴና መፍትሄ አፈላላጊ ኮሚቴ እንዲሁም ተማሪዎች ከዛ በፊት ያደረጉትን እንቅስቃሴ እኮ ሲቃወሙ የነበሩ ሰዎች እኮ አሉ። ነገር ግን እያደገ እያበበ መጥቶ ብዙ ሰዎችን ካስተሳሰረ በኋላ እነዛ ሰዎች ወጥተው ለመቃወም ኃይል በማጣታቸው ምክንያት ዝም ብለው ያደፈጡና በኋላም ደግሞ ጊዜ ጠብቀው ሙስሊሙን እንደገና ከጀርባ ለመውጋት ሙከራ ያደረጉ ብዙ ሰዎች አሉ። እኛ በእንቅስቃሴው ጊዜ በነበርንበትም ሰዓት ብዙ ሙከራ ሲያደርጉ እየሄድን ተገቢ እንዳልሆነ ስንጠቅስና በዙሪያቸው ያሉ ሰዎችንም እየተደረገ ያለውን ነገር እንዲያስቆም ስንናገር የነበረበት ተጨባጭ ሁኔታ አለ ማለት ነው። እና በዛ ጊዜ እንኳን ህዝበ ሙስሊሙ በሀገር ቤትም ከሀገር ቤት ውጭም ያለው ህዝበ ሙስሊም በአንድነት ሲታገለው የነበረውን የአህባሽ አስተሳሰብ ጠመቃ ከመንግስት ጋር ተደርጎ በጀት ተመድቦለት የዩኒቨርሲቲ በሮች ተከፍተው የጋዜጣም ይሁን የሬዲዮም ይሁን የቴሌቪዥን ሚዲያዎች በሙሉ በዚህ ጉዳይ ላይ እንዲሰሩ የተደረገበትን ተጨባጭ ሁኔታና መንግስት ከ3 እስከ 4 ቢሊዮን ብር ድረስ መድቦ አጥፍቶ ሲሰራ የነበረበትን ሂደት በግልጽ በምንቃወምበት ጊዜ ራሱ ውስጥ ውስጡ የሚቃወሙ ሰዎች ነበሩ። ያንንም ሲያቅታቸው ደግሞ ለብዙ ለሰው እኮ ያላደረስናቸው ነገሮች አሉ። ያም ባቃታቸው ጊዜ ከተለያዩ የደህንነት አካላት ጋር ይህንን እንቅስቃሴ ለመምታት ገና እኛ ከመታሰራችን በፊት ጥረት ሲያደርጉና ሲነጋገሩ የነበሩ ሰዎች አሉ። ስለዚህ ምንድነው ዋናው ነገር፣ እየተደረገ ያለው ነገር ህግን ስርዓትን ተከትሎ የተደረገ ነው ወይ? በሌሎች ላይ አላስፈላጊ የሆነ ጫና አሳርፎ ሌሎችን ደግሞ መብታቸውንና የሚጠይቁትን ነገር በማፈን እስካልተደረገ ድረስ የሚቃወም ሰው መኖሩ ሁልጊዜም የሚጠበቅ ነው። በእርግጥ አብዛኛው የኢትዮጵያ ሙስሊም በሀገር ውስጥም ከሀገር ቤት ውጪም ያለው በዚህ ጉዳይ ላይ በከፍተኛ ደረጃ ተደስቷል። በኢትዮጵያ የመጅሊስ ታሪክ እንደዚህ አይነት የህዝብ ቅቡልነት፣ የህዝብ ከፍተኛ የሆነ ደስታ የተንጸባረቀበት መጅሊስ ያው ታይቶ አይታወቅም። ምናልባት በእነ ሀጂ መሐመድ ሳኒ ሀቢብ ጊዜ ካልሆነ ማለት ነው። ስለዚህ እንኳን አሁን መጅሊሱን በግልጽ በሆነ ምርጫ ተደርጎ ተረክበው ይቅርና የተለያዩ ጥያቄዎች እንኳን እየተነሱ በነበረበት ሰዓት ሼህ ሐጂ ኢብራሂም የመጅሊስ ፕሬዝዳንት ሆነው ሲመረጡ ሀገር ቤት ውስጥም ያሉ የተለያዩ ተቋማት፣ የተለያዩ ግለሰቦች እንዲሁም ደግሞ ከሀገር ውጭ ያሉ በአውሮፓም፣ በአሜሪካም፣ በመካከለኛው ምስራቅም፣ በኢሲያም፣ በአፍሪካም የሚገኙ የተለያዩ even አሁን ባለው የፖለቲካ ተጨባጭ ሁኔታ በትግራይ ክልልና በማዕከላዊ መንግስት ያለውን ችግር እናስተውላለን ሁላችንም። በቤተ ክርስቲያኑና ትግራይ ባለው ሲኖዶስ ያለውን ችግር እናስታውሳለን፣ እናውቃለን። ይሄ እንኳን ሆኖ የትግራይ የአንድነት ማህበር ለአዲሱ መጅሊስ የራሱን የሆነ ከፍተኛ የሆነ ድጋፍ የሰጠበት ተጨባጭ ሁኔታ ነውና በኢትዮጵያ ሙስሊሞች የመጅሊስ ታሪክ ውስጥ ከፍተኛ የሆነ ተቀባይነትን ከሀገር ውስጥም ከሀገር ውጭም ያገኘ እንትን ነው መጅሊስና አወቃቀር ነው አሁን የተመሰረተውና የተቋቋመው ማለት ነው። ከዚህ አንጻር የሚቃወሙ ሰዎች እነማን ናቸው? መቃወም ነበረባቸው ወይ ከተባለ አዎ፣ የሚቃወሙ ሰዎች መቃወም ነበረባቸው። ከመቃወም ውጭም ደግሞ ሌላ አማራጭ የላቸውም። እነዚህ ሰዎች በመንግስት በጀት ተመድቦላቸው ደህንነት ከነሱ ጋር ተሰልፎ በፌዴራል ፖሊስና በመከላከያ እየታጀቡ ከውጭ የመጣን አስተሳሰብ በህዝበ ሙስሊሙ ላይ ለመጫን መጅሊሱን ተቆጣጥረው ያንን ደግሞ ህዝበ ሙስሊሙ በሙሉ ተንቀሳቅሶ ከመጅሊሱ ያስለቀቃቸው ሰዎች ናቸው እና በዛ ጊዜ ሊሰሩ የሚችሏቸው የተለያዩ ስራዎች ነበሩ። ነገር ግን ከሙስሊሙ በተነሳ ከፍተኛ የሆነ ተቃውሞ እነዛን ነገር ማሳካት ያልቻሉበት ተጨባጭ ሁኔታ አለ። ለውጡ እንደመጣ ግን የሙስሊሙ ህብረተሰብ በወቅቱ የመፍትሄ አፈላላጊ ኮሚቴን ሲመሩ የነበሩ ወንድሞች እኛ ሙስሊሞች ናቸው እነዚህ ሰዎች በማዕከላዊ ሲገርፉን፣ በማዕከላዊ የተለያዩ ጭንቅና መከራ ሲያሳዩን የነበሩ ሰዎች፣ ህዝባችንን ሲያፈናቅሉ የነበሩ ሰዎችንም ሁሉ አፉ ብለናል፣ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ደግሞ መንገድ ነው በሚል አፉ በማለታቸው ምክንያት እነዚህ ሰዎች ራሳቸውን ማስተማርና ከህዝበ ሙስሊሙ ጋር አንድ ላይ ሆነው እየተመካከሩ ከመስራት ይልቅ የልብ ልብ ተሰምቷቸው እንደገና ትናንትና ሲያጠፉት የነበረውን ጥፋት ለማጥፋት ድጋሚ የተነሳሱ ሰዎች ናቸውና መቃወማቸው ብዙም ግርታን የሚፈጥር አይደለም። መጅሊሱ ሙሉ ለሙሉ ተቆጣጥረው ትናንትና ያደርጉት እንደነበረ ይህንን አስተሳሰብና አመለካከት መጅሊስ አገልግሎት የሚሰጥ ድርጅት የህዝበ ሙስሊሙን ፍላጎት በማየት ከመንግስትም ይሁን ከተለያዩ ተቋማት የሚያገኘውን አገልግሎት እንዲያገኝ የሚያደርግ ተቋም ሳይሆን የሆነ ideology ና አስተሳሰብን ያንን በማይከተሉ ሰዎች ላይ በውዴታም ይሁን በግዴታ የማስረጽ ተልዕኮ መወጣት አለበት ብለው የሚያምኑ ሰዎች ናቸው። ስለዚህ እነዚህ ሰዎች መጅሊስ በ ideology ጠመቃ የተጠመቀ ሳይሆን፣ የሚጠምቅ ድርጅት ሳይሆን ለህዝበ ሙስሊሙ የተለያዩ አገልግሎቶችን የሚሰጥ ተቋም የመሆኑ ሂደት እነሱ የሚፈልጉትን ነገር ስለማያሳካላቸው ይቃወማሉ እና የነሱ ብዙም ግርታ የሚፈጠር አይደለም። በተለያየ ምክንያት በዙሪያቸው የተሰበሰቡ ሰዎችን ችግሮች እየለዩ እውነታውን ለነሱ ማስረዳት ግን ያው ከሁላችንም የሚጠበቅ ይሆናል ማለት ነው። ከዚህ ባሻገር በደንብ መታየት ያለበት ጉዳይ የሚመስለኝ የመጅሊሱ እንደ ተቋም የማን ተቋም ነው ባለቤትነቱ የሚለው፣ ያው መጅሊሱ የህዝበ ሙስሊሙ ተቋም ነው። የህዝበ ሙስሊሙ ተቋም ነው። ያቋቋሙትም እንደ መጅሊስ የሐጂ መሐመድ ሳኒ ሐቢብ ናቸው። በእሳቸው ጊዜ ነው የተቋቋመው። እሳቸውም ሲያቋቁሙት እሳቸው ይህንን ዱንያን ለቀው ወደ አኺራ እስከተሻገሩበት ጊዜ ድረስ አላህ ይርሐማቸውና ህዝበ ሙስሊሙን አንድ አድርገው ሲመሩ የነበረበት ተጨባጭ ሁኔታ ነው እና ተቋሙ የህዝበ ሙስሊሙ ተቋም ነው። ምናልባት ከዚህ በፊትም አንስቼዋለሁ እኔ ይሄ ተቋም እና የአባቶቻችን ተቋም ነው፣ እኛ ለማንም አሳልፈን አንሰጥም እያሉ ብዙ ጊዜ የሚያነሱ ሰዎች አሉ። ይሄ በጣም የተሳሳተ እና ሊስተካከል የሚገባ ነገር ነው። የሐጂ መሐመድ ሳኒ ሐቢብ ልጆች ናቸው የአባቶቻችን ተቋም ነው ማለት መብት ካላቸው ሰዎች መካከል የሚቆጠሩት በግንባር ቀደምትነት እነሱ ናቸው። ስለዚህ ይሄ አዲሱ አወቃቀር እንኳን አሁን ያለው ሲደራጅ አስመራጭ ኮሚቴ ሆነው የተሳተፉት የሐጂ መሐመድ ሳኒ ሐቢብ ልጅ ናቸው አንደኛው ማለት ነው። እነሱም በአጠቃላይ ቤተሰቡም የሚፈልገው ህዝበ ሙስሊሙ አንድ ሆኖ ተቋሙን ህዝበ ሙስሊሙ የሚፈልገውን አገልግሎት እንዲሰጥ ነው የሚፈልጉት። ስለዚህ አባቶቻችንም የሚሉ ልጆች እውነት የአባቶቻቸውን ፈለግ የሚከተሉ ከሆነ ይኸው እነ ሐጂ መሐመድ ሳኒ ሐቢብ ልጆቻቸው ያንን ፈለግ በማስከተል በዛ ላይ ነው ታሪካቸውን እያኖሩ ያሉት ማለት ነው። ከዛም ባሻገር ደግሞ የተለያዩ በመጅሊሱ ውስጥ ያለፉ ሰዎችን ብናይና የእነሱ ልጆቻቸውን ብንመለከት ሁሉም የሚፈልጉት ምንድነው? የህዝበ ሙስሊሙን አንድነት፣ የተቋሙን ጥንካሬ እና ሀገራዊ ሚናውን እንዲወጣ የመናፈቅ ሁኔታ ላይ ነው ያሉት። አብዛኛዎቹ የአባቶቻችን የሚሉ ሰዎች ከበስተጀርባ አባቶቻቸውን በምንመለከትበት ጊዜ በመጅሊስ ውስጥ ምንም ሚና የሌላቸው ሰዎች ሆነው ነው የምናገኛቸው ማለት ነው። በመጅሊስ ውስጥ ትክክለኛ የሆነ ሚና የነበራቸውና የህዝበ ሙስሊሙን አንድነት ሲናፍቁ የነበሩ ታላላቅ አባቶች እነ ሀጂ ዙል መካንን እነ ሀጂ ዙ መካናንም የመሳሰሉ ሰዎችንም ብንመለከት ልጆቻቸው በዛ ደረጃ ላይ ሁሉም ጥንካሬን የሚሹ ሰዎች ሆነው ነው የምናገኛቸው ማለት ነው። ሌሎችንም እያንዳንዳቸውን ብናነሳቸው ሁሉም በዛ ደረጃ ላይ ነው የምናገኛቸው ማለት ነው። ስለዚህ መጅሊሱ በመጀመሪያ ደረጃ ብዙ ጊዜ ለማደነጋገሪያ ከ1443 ዓመት በፊት የነበረው ነባሩ እስልምና እያሉ የሚያነሱት አሉ። ከ1443 ዓመት በፊት አሁን እነሱ የሚሉት የሚታወቀው እስልምና ነው የሚታወቀው። የተከፋፈለ እስልምና የለም። ከዛ በፊት ወደዚህ የመጡትም ደግሞ ሰሃቦች ናቸው። እነዛ ሰሃቦች እነ ዑስማን ብን አፋን፣ እነ ጃዕፈር የመሳሰሉት፣ እነ ዘይነብ የመሳሰሉት ታላላቅ ሰሃቦች እዚህ ይዘው የመጡት አሁን ህዝበ ሙስሊሙን ለመከፋፈል የሚጠቀሙት የተለያዩ የአስተሳሰብ እንትኖችን ይዘው የመጡ አይደለም። አላህ Subhanahu Wa Ta'ala ሙስሊም ብሎ ሰይሟችኋል የሚለው የኢስላም ጮራ ብርሃንን በሀበሻ ምድር ላይ እንዲፈነጥቅ ያደረጉ ሰዎች ናቸው። ከዛ በኋላም ደግሞ በታሪክ ያንን ተረክበው ከፍተኛ የሆነ ተጋድሎ ሲያደርጉ እስላምን ሲያስፋፉ የነበሩ ሰዎችን ታሪክ ህዝበ ሙስሊሙን የመበተን ሂደት በፍጹም ያልተንጸባረቀበት ተጨባጭ ሁኔታን ያሳለፉ ናቸው ማለት ነው። እና በኢትዮጵያ የእስልምና ታሪክ ውስጥ በሰሜኑም ይሁን በመካከል ኢትዮጵያ እንዲሁም ደግሞ በተለያዩ አካባቢዎች ያለፉ ታሪኮችን በምንመለከትበት ጊዜ አሁን ህዝበ ሙስሊሙን ለመከፋፈልና ተቋም አልባ ለማድረግ ወኔው የፈሰሰ ሐሞት የሌለው ለማድረግ ከሚጥሩ ሰዎች አስተሳሰብና ታሪክ ጋር በፍጹም የማይጣጣም ጠንካራ የሆኑ ሙስሊሞች ናቸው። የህዝበ ሙስሊሙን አንድነት ለማስጠበቅ የሚፈለግባቸውን ሁሉ መስዋዕትነት ሲከፍሉ የነበሩ ታላላቅ ሰዎች ናቸው ማለት ነው። የነ ዳናን ታሪክ ብንመለከት በዚሁ የሚቃኝ ነው። የነ ኢማም አህመድን ታሪክ ብንመለከት በዚሁ የሚቃኝ ነው። የነ ጠልሓ ጃዕፈርን ታሪክ ብንመለከት በዚሁ የሚቃኝ ታሪክ ሆነ ነው የምናየው። አሁን እነሱ ከሚሉት ህዝበ ሙስሊምን የመከፋፈልና የመበጣጠስ ታሪክ ጋር በአንድም ይሁን በሌላ መልኩ ምንም አይነት ግንኙነት ሊያገኙለት የማይችሉ ግን የማደነጋገሪያ ነገር ነው። ስለዚህ በኢትዮጵያ እስልምና ላይ ነባሩ እና አዲሱ ብሎ ለመከፋፈል የሚኬድበት ሂደት ያው ከአቶ መለስ ዜናዊ የተያያዘ አስተሳሰብ ነው። ህዝበ ሙስሊሙን ለመከፋፈል እና ባዕድ የሆነ አስተሳሰብ በውስጡ አስርሶ እንደፈለጉ ጢባጢቦ ለመጫወት ይመቻል ተብሎ በፓርላማ ላይ ነባሩና አዲሱ እየተባለ የተነገረው ለመጀመሪያ ጊዜ ለሱ ማን ነገረው የሚባለው ጉዳይ እሱ ሌላ ብዙ ከበስተጀርባ ያሉ ነገሮች አሉ። ግን ለመጀመሪያ ጊዜ ነባሩ እስልምናና አዲሱ እስልምና ብሎ politicized ተደርጎ ህዝበ ሙስሊሙን ለመከፋፈልና አንዱን ይዞ ሌላውን ለማጥቃት በፓርላማ በህዝብ ተወካዮች ምክር ቤት የተናገሩት አቶ መለስ ዜናዊ ናቸው። ያንን ደግሞ ህዝበ ሙስሊሙ ሴት፣ ወንድ፣ ትልቅ፣ ትንሽ ሳይል ያለምንም ልዩነት በሀገር ቤትም ከሀገር ቤት ውጭም ያለው ሰው በሙሉ የተቃወመው ጉዳይ ነው። ከዛች ንግግር በኋላም ደግሞ አላህ Subhanahu Wa Ta'ala ያው ወደ ህዝብ እንዳይቀርብ አድርጎታል። ይህንን ሰው በዚያው ነው ወደ አኼራ የሄደው። ያው የሰራውን ስራ ከአላህ ጋር ተገናኝቷል። አሁን የዚህን ሰውዬ አስተሳሰብ ይዘው ህዝበ ሙስሊሙ ለመነጣጠል የሚሞክሩ ሰዎች የሚያደርጉት ነው። በተጨባጭ ግን እስልምና ነባርም ሁሌም ነባር ሁሌም አዲስ የሆነ እስልምና ነባር የሆነ እስልምና ነው ማለት አላህ Subhanahu Wa Ta'ala አደም አለይሂ ሰላምን ከፈጠረበት ጊዜ ጀምሮ ነቢያቶችን ወደዚህ ምድር መላክ ከጀመረበት ጊዜ ጀምሮ አላህ Subhanahu Wa Ta'ala ለሰው ልጆች የመረጠላቸው ዲን እስልምና ነው። ስለዚህ ይሄ እስልምና ነባር ነው። የሙሳ፣ የነቢዩላህ ዒሳ፣ የነቢዩላህ ሙሐመድ የሁሉም ነቢያቶች ዲን እና ሲያስተምሩት የነበረው እምነት ነው። ስለዚህ እስልምና ነባር ነው ማለት ነው። እስልምና ነባር ነው። ሁሌም ደግሞ አዲስ የሆነ ነው። ሁሌም አዲስ ነው ማለት በሰው ልጆች ህይወት ውስጥ የሚከሰቱ የተለያዩ ክስተቶችን እና በሰው ልጆች ህይወት ውስጥ የሚነሱ የተለያዩ ጥያቄዎችን መመለስ የሚችል እና ህይወታቸውንም ደግሞ በዛ ደረጃ መምራት የሚችል መመሪያ ነው። ስለዚህ እስልምና ነባር የሆነ የሰው ልጆች ሁሉ እምነት ነው። ሁሌም ደግሞ አዲስ ራሱን እያደሰ የሚሄድ በጊዜ በቦታ ያልተገደበ ሁሉንም ጊዜዎችና ሁሉንም ቦታዎች ባማከለ መልኩ የሰው ልጆችን ለመምራት የሚችል ቀመር የያዘ በቁርአንና በሐዲስ የሚመራ እምነት ነውና ማለት ነው። ከዛ ባሻገር ግን ምናልባት አንዳንድ ሙስሊም ያልሆኑ ፖለቲከኞች እና ፖለቲካና ሃይማኖትን
እነዚህ ሙስሊም ያልሆኑ አካላቶች ይህንን ነገር በጣም እንትን ሲሉት ይሰማል። አሁን ያለውን ይሄ የነባሩ እስልምና ምናምን የሚሉ ነገሮች፣ ከዛም በተጨማሪ በተለይ ሙፍቲ ላይ ተገቢ አያይዘህ እንድትሄድበት ስለፈለኩኝ ነው። በተለይ ሙፍቲ ላይ ብዙ ተገቢ ያልሆነ ጫና ተደርጎባቸዋል የሚሉ አሉ። በተለይ ከዚህ ከሙስሊሙ ማህበረሰብ ውጪ የሆኑ አካላቶች በተለያየ የፖለቲካ ፍላጎቶች ሊሆን ይችላልና ይህንን ነገር አሁን ለውጡን ከብሔር ጋር የማያያዝ፣ እንደገና ደግሞ ያው ለረጅም ጊዜ ስንሰማው የነበረ ለውጡን በተለይ ከተለያዩ በሽብርተኝነት በምናምን ከሚታወቁ የተለያዩ አደረጃጀቶች ጋር ለማመሳሰል ሙከራ ይደረጋል እና እነዚህ ሁሉ ዓላማቸው ምን እንደሆነ እንደው አያይዘህ እንድትሄድበት ብዬ ነው።
ግልጽ ነው። እነዚህ አካላት በተለይ ስንመለከታቸው የተለየ ፖለቲካዊ አስተሳሰብ አላቸው። በዛ የተለየ የፖለቲካ አስተሳሰብ ውስጥ ደግሞ የሚከተሉት እምነት አለ። በፖለቲካም ሀገሪቷን መምራት ያለበት ማን ነው የሚለውን በጭንቅላታቸው ውስጥ የሳሉት ነገር አለ። ሙስሊም ሀገሪቷን መምራት የለበትም ይላል። ለምሳሌ ዶክተር አብይ ሀገሪቷን እየመራ ያለበት ተጨባጭ ሁኔታ አለ።
በክፉም በደጉም በጥሩም በመጥፎውም ማለት ነው። ሀገር ሁሌም እንደዚህ ነው። በዛ ተጨባጭ ሁኔታ የሆነ በቃ ሙስሊሙን የሚቀበለው ጥሩ የሚመስል ነገር በሚናገርበት ሰዓት ሙስሊም ሆኖ አታለለን የሚሉ ሰዎች ማለት ነው። በውስጣቸው የማይናገሩት ነገር ምንድነው? ሀገሪቷን ሙስሊም መምራት የለበትም የሚል አስተሳሰብ ያላቸው ሰዎች፣ በፖለቲካ እንደዚህ የሚያስቡ፣ በሃይማኖት ሂደት ደግሞ ኢትዮጵያ ማለት በቃ የሆነ እምነት ተከታይ ባለ ዕዳ የሆነች ሀገር ናት ብለው የሚያስቡ፣ አሁን ያለችዋን ሀገር ወደፊት ለማራመድ የማያስችል የሆነ እሳቤ በአእምሯቸው ውስጥ የያዙ ሰዎችና በሀገሪቷ ውስጥ ያለውን ሁሉንም የሚቃወሙ ሰዎች ማለት ነው። በግለሰብ ደረጃም ይሁን በተቋም ደረጃም ይሁን በፖለቲካ ፓርቲ ደረጃም ይሁን ሁሉንም የሚቃወሙ፣ የተለያዩ ተጽዕኖ የሚፈጥሩ፣ በኢኮኖሚውም ይሁን በፖለቲካውም ይሁን በማህበራዊ ዘርፍ ያሉትን በሙሉ ስም እያነሱ የሚቃወሙ፣ በፖለቲካው ዘርፍ ሁሉንም የሚቃወሙ፣ በቅርብ እንኳን ይደግፏቸዋል ተብሎ የሚገመተውን እንደ ፋኖ የመሳሰሉትን ነገር ራሱን ፋኖ ለሁለት ከፍለው እውነተኛ ፋኖና ውሸተኛ ፋኖ እያሉ የሚቃወሙ ሰዎች ማለት ነው። በእነዚህ ሰዎች አስተሳሰብ ሀገሪቷ እንዴት ልትመራ እንደምትችል በጣም ግራ የሚያጋባ የሆነ ነገር ማለት ነው። እንደዚህ አይነት መጥፎ የሆነ አስተሳሰብ ሙስሊሙን ለአፍ ያህል ዝም ብሎ ለመቀባባት ያህል ሙስሊሙ እኮ በኢትዮጵያ ውስጥ ራሱ የሆነ ታሪክ ያለው አብሮ ምናምን ተደጋግፎ የሚሄድ ብለው ራሱ ሲያነሱ ሙስሊም ሆኖ ታቦት የሚሸኘውን አይነት ሙስሊም የሚሹ ሰዎች፣ ሙስሊም ሆኖ ለዳመራ የሚፈልጉትን ችቦ ገዝቶ የሚሰጣቸው ሰዎች፣ ሰው ሙስሊም የሚፈልጉ፣ ሙስሊም ሆኖ እምነቱን አክብሮ የሌሎችን እምነት ሳይጋፋ በሀገሪቷ ውስጥ ግን የራሱን የሆነ ሚና ለመወጣት የሚፈልግን ሙስሊም በአሸባሪነት የሚፈርጁ ሰዎች ማለት ነው። እነዚህ ሰዎች ናቸው አሁን ያለውን ለውጥ ያልተቀበሉት። እነዚህ ሰዎች ናቸው በአንድም ይሁን በሌላ ምክንያት የሆነ አካልን ደግሞ የሚደግፉት። ያንን አካልም የሚደግፉት ሙስሊም ስለሆነና መደገፍ አለበት ብለው አምነው ሳይሆን እነሱ በሀገሪቷ ውስጥ ምንም ሚና የማይኖረው ደካማ የሆነ ተቋም፣ አንድነት የሌለው ሙስሊምን ሊያስቆዩ የሚችሉት እነሱ ናቸው ብለው ስላሰቡ ማለት ነው። እነዚህ የሚደግፏቸውንም ሰዎች ከዚህ ተቃራኒ በሆነ መልኩ ጠንካራ ተቋም የሚፈጥሩ፣ የሙስሊሙን አንድነት የሚያስጠብቁ፣ ሀገራዊ ሚና ደግሞ የሚኖረው ሙስሊም ለመፍጠር ራዕይ ሰንቀው የሚንቀሳቀሱ ከሆነ ደግሞ ይወጓቸዋል። እንደገና ምላሳቸውን ይሰነዝሩባቸዋል። ዓላማቸው ከዚህ አንጻር ስናየው ዓላማቸው ግልጽ ነው። ዓላማቸው ምንድነው? ሀገሪቷን በብቸኝነት ማስተዳደር ያለብን የኛ የፖለቲካ አስተሳሰብና በዛ ፖለቲካ አስተሳሰብ በስተጀርባ ሆኖ የሚመራ ሃይማኖት ነው። ይህንን የፖለቲካ አስተሳሰብ ከበስተጀርባ ሆኖ የሚመራውን ሃይማኖት የሚገዳደር ጠንካራ የሆነ ሙስሊምና ጠንካራ የሆነ ተቋም አንድነቱን የጠበቀ የሚፈጥረውን አካል ደግሞ ማዳከምና መምታት እንዳያንሰራራ የማድረግ ዓላማ ይዘው እና ተነስተው ነው እንደዚህ የሚያደርጉትና አንዳንድ ጊዜ አንተ በቅርብ የምታውቀውን ነገር ማለት ነው፣ በቅርብ የምታውቀውን ነገር እነሱ ቁጭ ብለው ሲፈተፍቱትና ሲያወሩት እነዚህ ሰዎች እኔ ስለማላውቀው ነገር ራሱ የተናገሩት በሙሉ ለካ እንደዚህ ውሸት ነው ብለህ የምታምንበት ተጨባጭ ሁኔታ ላይ እስክትደርስ የሚያደርጉ ናቸው ማለት ነው። ዞሮ ዞሮ ምንድነው በዓለማዊ አስተሳሰብም ይሁን በየትኛውም አስተሳሰብ በሃይማኖታዊ አስተሳሰብም ይሁን ሀገርን ለመምራት ሐሳብ የሌላቸው አንድ ሰው በተለያየ ሁኔታ ላይ ከተለያዩ ተጨባጭ ሁኔታዎችና መሬት ላይ ካሉ ነገሮች ጋር ላይግባባ ይችላል። ነገር ግን ሁሉንም መቃወም አይችልም። ሁሉንም መቃወም ደግሞ ተገቢም ላይሆን ይችላል። እና አንድ ሰልፍ ላይ እኔ አይቼ በጣም የገረመኝ እንትን እዚህ አውሮፓ ውስጥ ይሁን አሜሪካ የተካሄደ ሰልፍ ላይ እንደዚህ አይነት አስተሳሰብ አንድን አካል እዚህ ጋር ግለሰብ ሊሆን ይችላል፣ የአስተሳሰቡ ጽንፍ ሌላ extreme ውስጥ ያለ ግለሰብ እሱን ስም አንስተህ ወደ ሲኦል አለ። እሱ ደግሞ በተቃራኒ ሌላ አስተሳሰብ ውስጥ ያለን ሰው አንስተህ ወደ ሲኦል። ከዛ በፓርቲ በአደረጃጀት ደረጃ ልክ እንደዚሁ ያን አንድ አደረጃጀትን አንስቶ ወደ ሲኦል፣ ከሱ ደግሞ በተቃራኒ ሌላ ጽንፍ ያለንም አንስቶ ደግሞ ወደ ሲኦል። እና ሀገር ማለት እንዲህ ሁሉም እኔ በምፈልገው አስተሳሰብ፣ እኔ በምፈልገው እምነት ብቻ መሄድ አለበት እና እንደዚህ አይነት አስተሳሰቦች በጣም ከባድ ናቸው። ኢትዮጵያ የምትባልን ሀገር፣ ኢትዮጵያ በጣም ጉራማይሌ የሆነች ሀገር ናት። በሃይማኖት፣ በአስተሳሰብ፣ በባህል፣ በአመጋገብ ስርዓት፣ በአለባበስ ስርዓታችን፣ በአስተዳደጋችን፣ እንደገና ደግሞ የምንኖርበት አካባቢ መልክዓ ምድራዊ አቀማመጥ፣ የምንኖርበት አካባቢ ደግሞ ራሱ temperature ኡ ይለያያል። አመቱን ሙሉ የሚዘንብበት አካባቢ አለ። ከፍተኛ የሆነ ፀሐይና በረሃማ የሆነ አካባቢ አለ። እነዚህ የጠቀስኳቸው ነገሮች በሙሉ በምናስባቸው አስተሳሰቦች ላይ የራሳቸው የሆነ ልዩነት ያመጣል። ግን እነዚህ ሰዎች ኢትዮጵያ የምትባልን ሀገር በሆነች ቀለም፣ ኢትዮጵያ የምትባልን ሀገር በሆነች ጉልላት ውስጥ ማስገባት የሚፈልጉ፣ ይሄ ኢትዮጵያዊነትን ማፈራረስ ነው። ይሄ ኢትዮጵያዊነትን አለማወቅ ነው። ይሄ የኢትዮጵያዊነት የዘመናት ሸንኮፍ ነው። መነቀል ያለበት አስተሳሰብ ነው። እንደዚህ አይነት አስተሳሰብ የያዙ ሰዎች ናቸው እዛ ራሳቸው ጋር ያለውን ሙጀሌ በትክክል ማከም ሳይችሉ እንደገና በሙስሊሙ ማህበረሰብ ውስጥ መጥተው ይሄ የተደረገው እንደዚህ ነው፣ ይሄ የተደረገው እንደዚህ ነው የሚል ተገቢ ያልሆነ ነገር የሚናገሩ ሰዎች እና ባሉበት የፖለቲካ አስተሳሰብና ከበስተጀርባ ያለው የሃይማኖት ግፊት መስመር ውስጥ ሁል ጊዜ ተቃራኒ የሆኑ ነገሮችን የምናነብባቸው ሰዎች ማለት ነው። ትናንትና መላእክት አድርገው የሚስሉትን ሰው ዛሬ ደግሞ ሸይጣን አድርገው ዲያብሎስ አድርገው የሚስሉ ሰዎች፣ ትናንትና ለሀገር ሀገርን የሚታደግ አስተሳሰብ ይዞ የመጣ ነው፣ ይዞ የመጣ ሰው ነው ወይም ይዞ የመጣ አደረጃጀት ነው ብሎ የሚያስቡትን ሰው በአንድ ጊዜ ተገልብጠው ዛሬ ሀገርን የሚያፈርስ፣ ሀገርን እንትን የሚል በጣም extremist የሆኑ፣ ነገሮቻቸውን ቀስ ብለው እንኳን ማሰብ የሚችሉበትን ጊዜ ለራሳቸው ያልሰጡ ማለት ነው። በእንስሳና በሰው መካከል ያለውን ልዩነት በደንብ መለየት ያስፈልጋል። ቀኑ አጀንዳ የማሰቢያ ጊዜ በሌለበት የምናወራው ስለ ሀገር ጉዳይ ነው። ኢኮኖሚያዊ፣ ፖለቲካዊ የሚሆን፣ ሰላማዊና ከዛ ጋር የተያያዙ ጉዳዮች የሚሆን፣ ስለዚህ ቀስ ብሎ በአጽንኦት ቁጭ ብሎ መመርመር ማየት ይጠይቃል። እንደዚህ አይነት ተጨባጭ ሁኔታ በሌለበት በየቀኑ አእምሮንና ምላስን አስተሳስሮ በልቦና ውስጥ ደግሞ ጉዳዮችን አትሞ ለህዝብ ጆሮ ማድረስ ያለብኝ ነገር ምንድነው የሚለውን ነገር ሳይታሰብ ዝም ብሎ መረጃ ከዚህ ከዚህ ውሸትም እውነትም ከዛ በኋላ የሚፈልገው ነገር እየተጨመረበት ዝም ብሎ፣ ይሄ የእንስሳ አስተሳሰብ ነው። ሀገርን የሚታደግ አይደለም። እና እንደዚህ አይነት ሰዎች ናቸው በህዝበ ሙስሊሙ ጉዳይ ላይ እየገቡ በእርግጥ ሁልጊዜም እየተዋረዱ፣ ሁልጊዜም በሐሳብ እየተሸነፉ፣ ሁልጊዜም በራሳቸው ዙሪያ ያሉ ሰዎችን ሁሉ እያሳፈሩ ነው ያሉት፣ እያሳፈሩ ነው ያሉት። ከዛም ባሻገር ደግሞ በትክክል ህዝበ ሙስሊሙ ያነሳው ጥያቄ ምላሽ እንዲያገኝና በዙሪያው የተሰበሰቡ ደግሞ ተቃራኒ አስተሳሰብ ይዘው ሲሄዱ የነበሩ ሰዎች እንዴ ምንድነው ይሄ ጉዳይ፣ እነገሌ ምን እያሉ ነው ብለው ራሳቸውን እንዲጠይቁና ለውጤቱም ባልጠበቁት መልኩ እነሱ ባልፈለጉት መልኩ ጥሩ አስተዋጽኦ ያበረከቱ ሰዎች ናቸውና ከዚህ አንጻር እናመሰግናቸዋለን። ግን እየሄዱበት ያሉት አቅጣጫ ደግሞ ሀገራችን ላይ በጣም ከፍተኛ የሆነ ችግር የሚፈጥር ስለሆነ ቢያንስ ቢያንስ አንዳንድ ጊዜ ቁጭ ብለው አእምሮና ልባቸውን የሚያገናዝብ የሚያነጋግር ነገር ቢሰሩ መልካም ይሆናል። የኢትዮጵያ ሙስሊም እንደዚሁ በቀላሉ ሰዎች እንደሚናገሩት የሚከፋፈል ሙስሊም እንዳልሆነ በተደጋጋሚ አሳይቷል። ይሄ ደግሞ የሚቀጥል ጉዳይ ነው ማለት ነው እና አጠቃላይ ሁኔታውን በዚህ አግባብ መረዳት ይቻል ይመስለኛል።
ጥሩ እንዳልከው ነው። ማለት በተለያዩ መንገዶች በተለይ ይሄንን ለውጥ በመቃወም ላይ በጣም busy ሆኖ የቆየው አካል ነው። አሁንም ኢትዮጵያን ወደፊት የምትፈራርስም ከሆነ የሚያፈራርሳት ወገን ይሄ ነው እየተባለ በተለያዩ ፖለቲካውን በሚከታተሉና በሚተነትኑ ሰዎች እየተገለጹ ያሉ ወገኖች ናቸው። ይሄ ጥሩ ጥሩ ነገሮች ናቸው። በእውነቱ ብዙ ሊያወያዩ የሚችሉ ነገሮች ናቸው። ግን አሁን እስኪ ወደ መጅሊሳችን እንመለስ። ምናልባት እንደውም አልፌ ከመሄዴ በፊት ቅድም መግቢያ ላይ ያነሳነው ነገር ነበር፣ የቦርዱ ጉዳይ። የቦርዱን ጉዳይ በተመለከተ ብዙ ሰዎችን ጥያቄ ሲያቀርቡ ነበረ። አዲሱ አደረጃጀት ላይ ይሄ ቦርድ የሚባለው አካል የለም የሚል ነገር አለ እና እንግዲህ እንደሚታወቀው ይሄ ቦርድ በመጀመሪያም እንዲመሰረት የሆነበት ምክንያት በዋነኝነት እንግዲህ እነዚህ የተቋሙ የመጅሊስ ተቋም ብዙ ጊዜ የሚመራው በዑለሞች ነው። እነዚህ ዑለሞች ደግሞ በሃይማኖቱ በኩል ጠለቅ ያለ እውቀት ቢኖራቸው ምናልባት ዓለማዊ በሆነ ነገር እንግዲህ ይሄ ድርጅትም እንደመሆኑ በዛ በኩል ያሉ አንዳንድ ክፍተቶች ሊኖሩ ይችላሉ። እነዛን ክፍተቶች ይሞላሉ፣ ይሄ ዘመናዊ የሆነ አሰራርን ወደ መጅሊሱ ያገባሉ በሚል ነው እንግዲህ ይሄ ቦርድ ሊቋቋም የቻለው። የዚህ ቦርድም አባል የነበሩት ሰዎች በተለያዩ ዓለማዊ አደረጃጀቶች ላይ በከፍተኛ ደረጃ ሲንቀሳቀሱ የነበረ ሰዎች ናቸው እና ይሄንን ምክንያት በማድረግ ነበር የተቋቋመው። አሁን ሊፈርስ የቻለበት ወይንም ያ አደረጃጀት እንዲነሳ የተደረገበት ምክንያት ምንድን ነው? ያ የቦርድ ደግሞ ከተነሳ በተለይ አሁን ያሉ ቀደም ብዬ የገለጽኳቸው ክፍተቶች በመድፈን ረገድ ላይ የሚኖረው ደምታ እንዴት ይታያል?
ከቦርዱ ጋር የተያያዙ ጉዳዮች ያው ዋናው ነገር ምንድነው፣ እዛ ውስጥ ቦርድ በሚል ስያሜ አለመቀመጡ እንጂ ያንን ክፍተት መሸፈን የሚችሉ ሰዎች ተካተውበታል። ስለዚህ ብዙም ችግር የለውም። እንደውም በመጀመሪያ ደረጃ በአንድ ተቋም ውስጥ ሁለት አይነት አመራር ያለ አስመስሎ ያ ነው አንድን ችግር የፈጠረው። ያው ቦርድ ስንል በአብዛኛው ቦርድ የአንድ ተቋም የበላይ አካል ነው አይደል? ስትራቴጂ የሚያስቀምጥ ነው። ቦርድ ማለት የአንድ ተቋም የበላይ አካል ሆኖ ስትራቴጂ ያስቀምጣል። Vision ኦችን፣ vision ኑን፣ mission ኑን ይለያል የዛን ተቋም እና strategic የሆኑ ጉዳዮችን ያስቀምጥና በዛ ሂደት ክትትል እያደረገ ተቋሙ በተገቢው መንገድ ላይ ነው ወይ ያለው የሚለውን ነገር የሚቆጣጠር አካል ነው። እዚህ ጋር ሲመጣ ግን ቦርድ የተፈለገው ደግሞ technical የሆኑ ነገሮችን እንዲሰራ ነው እና ከስያሜውና ከስራው ጋርም የተጣጣመ አልነበረም በወቅቱ የነበረው ሂደት ማለት ነው። ስለዚህ አሁን የተደረገ አንድ ይሄ ራሱ ክፍተት ፈጥሮ ነበረ። የዑለማ ምክር ቤትና እንደገና ቦርድ የሚል በአንድ ኢንስቲትዩት ውስጥ ሁለት አይነት የሚመስል ነገርና መጓተቶችን የፈጠረበት ሁኔታ አለ። በዛ ሂደት ውስጥ ደግሞ ቅንነት ሳይጨመርበት ሲቀር አብረን መሰብሰብ አለብን፣ ለብቻችሁ ነው የምትሰበሰቡት፣ ከኛ ጋር ከዑለሞች ጋር አትምጡ፣ ጫና ትፈጥሩበት ችግር የመፍጠር ሁኔታዎችን አስተውለናል በዛ ሂደት ውስጥ ማለት ነው። ሁለት ትልልቅ የነበሩ ችግሮች ምንድናቸው? አንደኛ በሴት ከፋፍሎ የማስገባት ሂደቶች ናቸው። ያ ጎልቶ ባልታየበት ተጨባጭ ሁኔታ በሀገራችን ግን በዛን ጊዜ በነበረው የኢትዮጵያ ሙስሊሞች የጋራ ኮሚቴ ላይ ከበስተጀርባ ከፍተኛ የሆነ ተጽዕኖ ሲፈጥሩ የነበሩ አካላቶች ናቸው ወደዚህ አይነት ግፊት እንዲገባ የተደረገው። ሁለተኛው ደግሞ በተቋሙ ሂደት ላይ ችግር የፈጠረው ምንድነው? አደረጃጀቱ የዑለማ ምክር ቤት የሚል አደረጃጀትና እንደገና ደግሞ ቦርድ የሚል አደረጃጀት መኖሩ በመካከላቸው ከፍተኛ የሆነ መጓተትን ፈጥሯል። ቦርድ ተብሎ ተሰይሞ የገባው አካል technical የሆኑ ጉዳዮችን፣ አስተዳደራዊ ሁኔታዎችን እና የምክር ቤቱ በቪዥንም በሚሽንም ደረጃ የተቀመጡ ጉዳዮችን ከመተርጎም አንጻር እና አስተዳደራዊ ሂደቶችን ከመፈጸም አንጻር የሚሰራውን ስራ መስራት የሚችሉ ሰዎች ግን አሁንም ተካተውበታል።
ጥሩ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አወቃቀር ውስጥ ከዚህ በፊት በቦርድም የነበሩ የተወሰኑ ሰዎች ተካተውበታል። ከዛ ባሻገር ደግሞ በቅጥርም በተለያየ ሁኔታ ደግሞ እነዚህ routine እና technical የሆኑ ጉዳዮችን የሚሰሩ ሰዎችን ደግሞ ያሉበት ተጨባጭ ሁኔታ ስላለ ይህንን በዛ ደረጃ መመልከት ጥሩ ነው። ያሁኑ ነው ደግሞ የተሻለ የሚሆነው። ዑለማዎች አሉ፣ ምሁራኖች አሉ፣ ግን አንድ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚዎች ናቸው ማለት ነው። በዛ ደረጃ
እዛ ውስጥ ተካተዋል ማለት ነው እነዚህ አዎ።
ተካተዋል፣ አንድ ላይ ነው ያሉ።
ስለዚህ ስራው ይገኛል። እንደተባለውም የቦርድ የሚለው ስያሜ ያው traditionally የምናውቀው ቦርድና መጅሊስ ላይ ግን የነበረው ሚና ትንሽ የተለያዩ ነበሩና Exactly።
የተለያየ ነበር።
ጥሩ። እንግዲህ አሁን አዲስ መጅሊስ አመራር ወደ አመራር መጥቷል እና እንደው አሁን ይሄ አመራር ቅድሚያ ሰጥቶ የሚያደርገው እንቅስቃሴ እንግዲህ እንቅስቃሴውን መጀመር ነው እና ምንድነው ቅድሚያ ሰጥቶ እየተንቀሳቀሰበት ያለው ጉዳይ?
እኔ already እዛ ውስጥ ስላልሆንኩኝ አዲስ አበባ እስልምና ጉዳዮች ላይ ነው ያለነው።
አዎ።
የእኛም የአመራር ሂደቶቹ እና እንትኖቹ ገና ናቸው። ግን በአጠቃላይ አመራሩ ቅድሚያ ሰጥቶ እየሰራቸው ያሉ ስራዎችን ይፋ የሚያደርግ ይመስለኛል። ኢንሻአላህ ይፋ ሲያደርግ እናውቃቸዋለን።
አዎ፣ ከእናንተም ጋር ስብሰባ አድርገው እንደነበረ ተመልክተናል።
ከዚህ በተረፈ ግን ሁላችንም
ከአዲስ አበባ መጅሊስም ጋር እንዲሁም ኢማሞችን ሰብስበው እንደነበረም ተመልክተናል። እና እንደው በዚያ ጉዳይ ዙሪያ የነዛ ነገሮች ዓላማ ምናልባትም
እሱ ብዙ እንትኑ ምንድነው የ PR ስራ ነው። ከዚህ በፊት አመራሩ prioritized አድርጎ የሚሰራቸውን ስራዎች ወደ መስራት ለመግባት መሰራት ያለባቸው የ PR ስራዎች ነበሩ። ከዛ አንጻር ከዚህ ባሻገር ደግሞ እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በስራችን ያሉ የመስጂድ ኢማሞች አሉ። ከነሱ ጋር አሁን ካለው ተጨባጭ ሁኔታ አንጻር ግልጽ መደረግ ያለባቸው ነገሮች ስለነበሩና ተቀራርቦ አብሮ መስራት ያስፈልጋል። ከዚህ በፊት እንዳንቀራረብ የሚያደርጉ ከፍተኛ የሆኑ ጋሬጣዎች ነበሩ። በኢማሞቹ በኩል ፍላጎት አለ፣ በእኛ በኩልም ፍላጎት አለ። ነገር ግን በፌዴራል መጅሊስም ይሁን በእኛው ውስጥም በአዲስ አበባ መጅሊስም መከፋፈሉን የሚፈልጉ አካላት እንደዚህ አይነት ግንኙነት እንዳይኖር ይፈልጉ ነበረ። ይሄ ነገር እንግዲህ በህዝቡ ዘንድም ይሁን በኢማሞች ውስጥ ጠልቆ የገባ እንዳልሆነ የምታውቀው ባለፈው ባደረግነው ስብሰባ ነው። ሁሉም ኢማሞች ተሰብስበዋል። ጥሪ ተደርጎላቸው በጥሪው መሰረት ሁሉም መጥተው ተገኝተዋል። መልዕክቱን ተቀብለው ደስ ብሏቸው አስተያየት መስጠት የቻሉትም ደግሞ እንደዚህ አይነት ነገር አይተው እንደማያውቁና በዚህ ደረጃ ላይ ተቀራርቦ መስራት ተገቢ የሆነ ነገር እንደሆነና ለወደፊት መቀጠል እንዳለበት ተናግረው ነው ያለፉት ማለት ነው። ስለዚህ በዛ ደረጃ ላይ መቀራረብ ስለሚያስፈልግ ነው። ሌሎች ብዙ ነገሮች አሉ መሰራት ያለባቸው። እስካሁን ድረስ ያለው በመጅሊስ ሂደት ውስጥ የነበሩ ችግሮች ያው ሁላችንም እናውቃቸዋለን። ቀላል ችግሮች አይደሉም። በጣም ሰፊ ችግሮች ናቸው። ረጅም ጊዜ የወሰዱ ችግሮች ናቸው። እነዛ ችግሮች መቀረፍ ይኖርባቸዋል እና መጅሊሱ እንደ መጅሊሱ መጀመሪያ ሊሰራ የሚችላቸው ነገሮች ግን አደረጃጀቱን የማጠናከር፣ አደረጃጀቱን ወደ ታች የማውረድ ስራዎች ናቸው ይሆናሉ ብዬ የምጠብቀው። ከዛ ጋርም ተያይዞ ደግሞ አሁን የህዝብ ጥያቄ የሆነም ነገር ደግሞ አለ። የህዝብ ጥያቄ መጅሊስ እንደ መጅሊስ አንድ አካል ተረክቦ ሰርቶ ሲወጣ ያጠፋውም ያለማውም ሳይታወቅ መሄድ የለበትም። ኦዲት መደረግ አለበት። ኦዲት ደግሞ ከገንዘብ ጋር የተያያዘ ብቻ አይደለም። ሰው ኦዲት ሲባል ሁሉ ጊዜ ከዛ ጋር ሊያያይዘው ይችላል። ብዙ ነገሮች አሉ። እነዛ ነገሮች በደንብ አድርገው መለየት መቻል አለባቸው። ይሄ ተቋም ነው። ከግለሰቦች ስብዕናና ከግለሰቦች እንትን ጋር የሚገናኝ ጉዳይ አይደለም። ሌላው የህዝቡን ጥያቄ ስለሆነ ህዝቡን ማወቅ የሚፈልገው ነገርም ስላለ አሁን ከተቋም አመራሮች ፍላጎት የወጣና የህዝብ ጥያቄ ያለበት የኦዲት ጉዳይ አለ። ስለዚህ ኦዲት በደንብ መደረግ አለበት። ይሄ 3 ዓመት ያለፈው በምን አይነት ሁኔታ ነው የሚለውን ተጨባጭ ሁኔታ ከአሰራር ስነ ምግባር አንጻር ኦዲት መደረግ አለበት። ከንብረት ጥበቃ አንጻር ኦዲት መደረግ አለበት። ከገንዘብ ፍሰት አንጻር ኦዲት መደረግ አለበት። የተለያዩ ባለሙያዎችን ከመሾምም ይሁን ከማባረር አንጻር የተደረጉ ሂደቶች ኦዲት መደረግ አለባቸው። እንዴት ነው ህግና ስርዓቱን ጠብቆ የተደረጉ ናቸው ወይ፣ ደንብን የተከተሉ ናቸው ወይ ተብሎ በደንብ አድርጎ መመርመር አለበት። ያ ተመርምሮ ሲያበቃ ለህዝብ መቅረብ መቻል አለበት። ህዝቡ ያንን አይቶ ማስተካከያዎችን ደግሞ አብሮ መወሰድ መቻል አለባቸው ማለት ነው። ከላይ ባሉት አመራሮች ብቻም ሳይሆን በውስጥ ባሉ ሰራተኞች ጉዳይም ጭምር ኦዲት ያስፈልጋል። ተገቢ ቦታ ማግኘት ያለበት የትምህርትና የተሞክሮ ዝግጅቶች experience ያለው ሰው ተገቢ ቦታውን እንዳያገኝ ተደርጎ ሊሆን ይችላል። ይሄ የሚጣራው በምርመራ ነው። ቁጭ ተብሎ የአሰራር ሂደቶችን በደንብ አድርጎ በመፈተሽ ነው የሚገኘው። ያ በተቃራኒ ሲገኝ ያንን ሰው ቦታውን ማስገኘት፣ ምንም አይነት የትምህርት ዝግጅት ሳይኖረው የገሌ ልጅ ስለሆነ Position የተሰጠው አካል ካለ ደግሞ ተነስቶ እሱን የሚመጥነው ቦታ ላይ መቀመጥ መቻል አለበት። የሚመጥነው ቦታ ከሌለ ደግሞ ማባረር ያስፈልጋል፣ ህግና ደንብና ስርዓቱን ተከትሎ። በዚህ ዙሪያ ላይ መጅሊስ ውስጥ ያሉ የሆኑ ከመጅሊስ ውስጥ ካሉ ሰዎች በስተጀርባ ያሉ ቤተሰቦች የህዝበ ሙስሊሙን ጠንካራ ተቋም የመመስረት ሁኔታ ማስቀደም መቻል አለባቸው። ማንኛውም ተገቢ ያልሆነ ሰው ተቀምጦ ህዝበ ሙስሊሙን ሁሉ ጊዜ ወደኋላ መጎተት መቻል የለበትም። ከዚህም ባሻገር ደግሞ እዚሁ መጅሊስ ላይ የነበሩ ሰዎች ከተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ጨምሮ ሌሎቹ ይሄ ተቋም በከፍተኛ ደረጃ የስነ ምግባር ችግር እንዳለበት በተለያዩ አግባቦች ጠቅሰዋል። እንደገና ደግሞ ችግሩን ደግሞ የስልጣን ችግርና የገንዘብ ችግር ነው፣ ገንዘብ የሚፈልጉ ሰዎች ናቸው እንዲህ ሲያደርጉት የነበረ የሚል ነገር በተደጋጋሚ አንስተዋል። ስለዚህ እውነታው እዚህ ጋር ተፈትሾ ማን ነበር ስልጣኑን እየፈለገና ማን ነበረ ዓለማዊ ለሆነ የገንዘብ ጥቅም መጅሊሱን ሲያምስ የነበረው የሚለው ነገር ኦዲት ተደርጎ ህግና ስርዓት ተከትሎ የውስጥ ኦዲት መደረግ አለበት። ያ እየተደረገ ይመስለኛል አሁን። ከዛ በኋላ ደግሞ ይፋዊ በሆነ ሁኔታ የውጭ ኦዲተሮች ጨረታ ወጥቶ መጥተው ተቋሙ መፈተሽና ማየት መቻል ይኖርባቸዋል። የዛን ጊዜ ግልጥልጥ ብሎ ይወጣል ማለት ነው። ማን ነበረ የህዝበ ሙስሊሙን ንብረት እንደፈለገ ሲያባክን የሚለው ማለት ነው። ይህ የኦዲት ስርዓት ሙያዊ ነው። ለገሌም ለሱፊ ለሰለፊ ብሎ ያዳላል አያዳላም። ሁሉንም ስርዓቱ በትክክል እንትን ብሎ የሚመጣ ስለሆነ በዛ ደረጃ በደንብ አድርጎ ነገራቶች መጣራት ይኖርባቸዋል። በዛ ሂደት ላይ ያሉ ይመስለኛል። እኔ በእርግጥ እዛ አይደለሁም። ከዚህ ጉዳይ ጋር የተያያዙ ቢሮዎችም ታሽገው ነው ያሉት።
Okay።
ስለዚህ የታሸጉበት ምክንያት እነዚህን ነገሮችን ለማጥራት ስለሚሆን በዛ ደረጃ ላይ ጉዳዮቹ በደንብ የሚታዩበት ሁኔታ ይፈጠራል ብዬ ነው የምገምተው። የሀጅ ጉዳይ በራሱ እኮ አንድ ራሱን የቻለ ትልቅ መጣራት ያለበት ጉዳይ ነው። ያ ይሆናል ብዬ ገምታለሁ። ያንንም ደግሞ ማድረግ አለባቸው። ይሄ የህዝብ ፍላጎት ነው። በቃ ህዝብ የሚጠይቀው ጉዳይ ያ ነው የሚለው።
ትክክል። ጥሩ ጥሩ፣ ይሄ ጥሩ ነው ማለት የአሁን የሀጁ ጉዳይ ገና እስካሁንም ድረስ ገንዘባቸውን ያልተቀበሉ በርካታ ሰዎች አሉ። ስለዚህ ያም አንድ ራሱን የቻለ ትልቅ ስራ ነው። እንደተባለውም እነኚህ የኦዲት ስራዎች ካልተሰሩ እንግዲህ ከብዙ ሰው ሲቀርብ የነበረው ነገር ከዚህ በፊት ቅድም ባልከው መሰረት ያው ያለፈው አልፏል አውፍ ብለናል ምናምን ተብሎ የታለፈበት ሁኔታ ነበር እና አሁንም ተመሳሳይ ነገር የሚደረግ ከሆነ ለመጅሊሱ የወደፊት አካሄድ በጣም ትልቅ አደጋ እንዳለው በመገንዘብ ከዛ በመነሳት በዚህ ጉዳይ ላይ ብዙ ጥያቄዎች ለእኛም ሲቀርቡልን ነበር። ይሄ የኦዲት ጉዳይ ላይ በደንብ stress መደረግ አለበት። In fact ማንኛውም አደረጃጀት ኃላፊዎቹ ከኃላፊነት ነፃ የሚሆኑት ኦዲት ተደርገው ከዛ በኋላ ከሚመጣው ውጤት አንጻር ነው እና ያ ነገር መደረጉ በተለይ ለወደፊት ለሚደረገው ነገር በጣም ከፍተኛ ሚና ስላለ ያ ነገር መደረግ አለበት የሚለው ነገር ላይ በጣም ብዙ ሰዎች በደማቁ ሲያሰምሩበት ነው የተመለከትነው። እንግዲህ እንደዚህ አይነት እንቅስቃሴዎች መኖራቸውን መስማት ለብዙዎች ጥሩ ዜና ይመስለኛል። እንግዲህ እንዳልከው አንተ በተለይ በዚህ በአዲስ አበባ እስልምና ጉዳዮች ጽህፈት ቤት ጋር በተያያዘ ነው ያለ እንትና ጉዳዩ ላይ ነው እና እንደሚታወቀው አዲስ አበባ መጅሊስ በቅርብ ጊዜ ወረራ ተፈጽሞበት እንደነበረ ተመልክተናል። ከብዙ ጥቃቶች ደርሰዋል። የጽህፈት ቤቱ ቢሮ ብዙ አደጋ እንደደረሰበት ሰምተናል። እንደውም ጽህፈት ቤቱ ተዘግቶ እንደነበረ ነው የሰማነው እና አሁን ያለው ሁኔታ ምን ይመስላል? ጽህፈት ቤት ተከፍቶ ስራውን እየሰራ ነው ወይ? ለዚህ ደግሞ ለጥቃቱ ኃላፊነት የወሰደ አካል አለ ወይ? በኃላፊነት የተጠየቀ አካል አለ ወይ በዚህ ጉዳይ ላይ?
አዎ፣ በአሁኑ ሰዓት ሰላም ነው። ያው ስራውንም መጅሊሱ ገብቶ እየሰራ ነው ያለው። በዛ ጉዳይ ላይ ኃላፊነት የወሰደ አካል አለ ወይ የሚለው already ያንን ያደረገው ማን እንደሆነ በግልጽ ይታወቃል። መንግስትም በወቅቱ 141 የሚሆኑ ሰዎችን በቁጥጥር ስር አውሎ ነበር። ከነዛ መካከል ወደ 74 የሚሆኑ ሰዎች አዲስ አበባ ላይ መታወቂያ ያላቸው አይደሉም።
አዲስ አበባ ላይ መታወቂያ ያላቸው አይደሉም። ይሄ መንግስት ራሱ አጣርቶ የያዘው ጉዳይ ነው። ስለዚህ በወቅቱ በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ላይ ለማድረስ የተፈለገው ጉዳት ምን ያህል የታሰበበት እንደሆነ የሚያሳይ ነው። በአንድም ይሁን በሌላ ምክንያት ግን እነዚህ ሰዎች ተፈተው ነው ያሉት። ሁሉም በእስር ላይ የሚገኝ ሰው የለም። በመጀመሪያ በዋስ እንዲፈቱ በተደረገበት ሰዓት በዋስ በ4,000 ብር ሲፈቱ አብዛኛዎቹ ተለቀው ከ74ቱ አዲስ አበባ ላይ መታወቂያ የሌላቸው ማለት ነው፣ ከአዲስ አበባ ውጭ ከተለያዩ አካባቢዎች የመጡ ከ74ቱ ውስጥ 50 የሚሆኑት ያንን ዋስትና የሚከፍልላቸው ሰው ማጣት ወደ ሳምንት ያህል እዛው የቆዩበት ሁኔታ ነበረ ማለት ነው። ከዚያ በኋላ ግን ተከፍሎላቸው ይወጡ እንደሆነ ነው የማውቀው። እና በዛ ደረጃ ላይ እያንዳንዱ ነገር በግልጽ ይታወቃል። ለምን ሆነ፣ ማን አደረገው፣ መቼ አደረገው የሚለው ነገር ሙሉ ለሙሉ መንግስት በእጁ ላይ አለ። ዞሮ ዞሮ ግን ፍርድ ቤት ነበር የያዘው ጉዳዩ። ያ ፍርድ ቤት ደግሞ በዋስትና ሁሉንም ለቋቸዋል እና አሁን ያለው ተጨባጭ ሁኔታ ይሄ ነው።
አዎ፣ ፋይሉ ግን አልተዘጋም ማለት ነው።
በዋስትና በሚለቀቅበት ሰዓት ብዙ ጊዜ ያው ፋይል አይዘጋም።
አዎ
መንግስትና አቃቢ ሕግ በፈለገበት ጊዜ የሚከፍተው ይሆናል ተብሎ ነው የሚገመተው። በሀገሪቷ ውስጥ ያለው ተሞክሮ ግን የሚያሳየው ብዙ ጊዜ በድምጻችን ይሰማ እንቅስቃሴም ጊዜ በዋስትና እየከፈሉ የወጡ ሰዎች አሉ። ዋስትናቸውም ተመላሽ አልተደረገም፣ ፋይልም ደግሞ እስካሁን አልተከፈተባቸውም።
አዲስ አበባ መጅሊስ ምንድን ነው የሚያስበው? አሁን ይሄንን ጉዳይ ይገፋበታል ወይስ ዝም ብሎ ትቶታል?
እሱ አሁን እኛ ሌላ እንደ አዲስ አበባ መጅሊስ ያው አዲስ አበባ መጅሊስ አመራሩ መወሰን ይኖርበታል። ግን እንደ አመራር ደግሞ ያንን ከሰሩ አካላቶች መካከል ያው እዛው አመራር ውስጥ የነበረ አካልም እንዳለ ያው ግልጽ ነው፣ ይታወቃል። አሁን ባለው አደረጃጀት ደግሞ አዲስ አደረጃጀት እየመጣ ስለሆነ የአዲስ አደረጃጀት ምን ይላል የሚለው ነገር አደረጃጀቱ ሲዋቀር የሚወሰን ጉዳይ ነው የሚሆነው ማለት ነው።
ጥሩ ጥሩ። እንግዲህ አሁን ጥያቄዎችንም እንትን እያልኩ ነው። እንደሚታወቀው የአዲስ አበባ መጅሊስ አወቃቀሩን ጀምሮ ከከተማ ወደ ክፍለ ከተሞች ወደ ወረዳ እያደራጀ ባለበት ሁኔታ ላይ ከፌዴራል መጅሊሱ በሚመጣ ጫና ምክንያት ያ ሂደት እንደተቋረጠ ከዚህ በፊት ባደረግናቸው ውይይቶች ገልጸንልን ነበር። በአሁኑ ሰዓት ያለው ሁኔታ ምን ይመስላል? ይሄንን ቀደም ብላችሁ የጀመራችሁትን ነገር እንደገና እያንቀሳቀሳችሁት ነው ወይስ እንዴት ነው ያለው ሁኔታ?
ያው አሁን የሚሆነው መጀመሪያ ራሱን የማስተካከል ነው። ራሱ ከተስተካከለ በኋላ ደግሞ እጅና እግር ይሰራለታል። እንደዛ ነው የሚሆነውና አደረጃጀቱ ከላይ ያለውን የማስተካከል ሂደት ከላይ ያለው ተስተካክሎ ደግሞ በሁለት እግሩ በሚቆምበት ጊዜ ወረዳ፣ ክፍለ ከተሞችና መስጂዶችንም ጭምር የማደራጀት ስራ ይጠብቃል ማለት ነው። ስለዚህ ከፌዴራል መጅሊሱ ጋር በመናበብ እነዚህ ስራዎች የሚሰሩበት ህጋዊ አግባብ የምንከተል ይሆናል ኢንሻአላህ።
አሁን እንግዲህ እንደተረዳሁት ከሆነ አሁን ይሄ አዲሱን በፌዴራል መጅሊሱ የተደረገውን ለውጥ ተከትሎ በአዲስ አበባ መጅሊስም ላይ አንዳንድ የአደረጃጀት ለውጦች እየተካሄዱ ማለት ይቻላል።
ልክ ነው። አሁን እንደዛ የግድ ነው። እሱ ይካሄዳል። ከዛ በኋላ ደግሞ የክፍለ ከተማ የወረዳ እና ወደታች የሚወርዱ መዋቅሮች የሚዘረጉበት አግባብ ይፈጠራል ኢንሻአላህ።
ጥሩ። ሌላ እንደ ሰው በጣም ደጋግሞ የሚያነሳው ነገር ምንድን ነው? ይሄ አፍሪካ አንድነት ድርጅት አካባቢ የተሰጠ አንድ የነጃሺ መጅሊስ መስጂድ የሚሰራበት ትልቅ መስጂድ የሚሰራበት ቦታ ጉዳይ ነው። ያ ቦታ ከተሰጠ እንግዲህ አሁን የተወሰኑ ዓመታትን አሳልፏል። ነገር ግን ምንም አይነት እንቅስቃሴ እየተደረገበት አይደለም እና በዚህ ጉዳይ ዙሪያ ያለው ሁኔታ ምን ይመስላል?
በዚህ ጉዳይ ጥሩ ነገሮች ይኖራሉ ኢንሻአላህ። ከዚህ በፊትም ባለው ተጨባጭ ሁኔታ አላግባብ የተፈጠሩ ነገሮች እንዳሉ ያው ህዝቡ የተረዳ ይመስለኛል። እኛ የምንፈልገው ነገር ምንድነው? ህዝበ ሙስሊሙ የሚመጥን ጥሩ ነገር መስራት ያስፈልጋል። ከዛ አንጻር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር አንድ ላይ በመቀራረብ የዚህ ፕሮጀክት ጉዳዮችን ብዙ ነገሮችን አንስተን መስመር ያስያዝናቸው ነገሮች አሉ። እና በአጠቃላይ የፕሮጀክቱ detail ስራዎች እና በጀቱንም በተመለከተ ሙሉ ዝርዝር ሁኔታዎችን ያው የአዲስ አበባ እስልምና ጉዳዮች የሚሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁላችንም እናውቃቸዋለን፣ እንረዳቸዋለን። በአንድ ዙር የአዲስ አበባ እስልምና ጉዳዮች ይህንን ስራ ከሰሩ ባለሙያዎች ጋር በዝርዝር የፕሮጀክቱ ሁኔታዎች አይተናል። ከዚያ ባሻገር ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አመራሮች ጋር ሆነንም ደግሞ ከባለሙያዎች ጋር ይሄ ጉዳይ ላይ በተመለከተ ሰፊ ውይይት ተደርጓል። የተወሰኑ በዚህ ጉዳይ ላይ አስተዋጽኦ ማበርከት የሚችሉና ጉዳዩን ከዚህ በፊት በቅርበት የሚያውቁ ሰዎችም ደግሞ ይሄንን ሁኔታ አብረው ውይይት እንዲያደርጉበት የተደረገበት ተጨባጭ ሁኔታ አለ። በጀቱ ምን ያህል ነው የሚለውን አሁን እናውቃለን ሁላችንም። ያንን በምን አይነት መልኩ ነው ደግሞ መሬት ላይ ፕሮጀክቱ ሊወርድ በሚችልበት አግባብ ስለዚህ መደረግ ያለበት የሚሉትንም ደግሞ የተለያዩ አማራጮችን በጥናት ደረጃ እየተሰራ ያለበት ሁኔታ አለ እና ይህንን ፕሮጀክትን ጨምሮ ሌሎችንም ፕሮጀክቶች እውን የምናደርግበት አቅሙ አለ፣ የህዝብ ፍላጎት አለ፣ ፕሮጀክቱም አለ መሬት ላይ ሊወርድ የሚችለው እና ብዙ ነገራቶችን መጅሊሱ እንደ አዲስ ከተዋቀረበት ጊዜ ጀምሮ በዛ ደረጃ ላይ እየሰራንበት ነው ያለ ነውና ወደ ህዝብ የሚደርስበት ሁኔታዎች ሲኖሩ ለህዝብ ይፋ የሚደረግ ይሆናል ኢንሻአላህ።
ጥሩ፣ እንግዲህ ያው ከዚህ ከቦታ ጋር ተያይዞ የነበሩ የተወሰኑ አለመግባባቶች ነበሩ። አንደኛ ከስሙ አንፃር በአንድ በኩል ነጃሺ ነው መባል ያለበት፣ ነጃሺ የሚል አለ። በሌላ በኩል ደግሞ በተለይ ከፌዴራል መጅሊሱ የአፍሪካ ምናምን የሚል ነገር ነው መሆን ያለበት የሚል ነገር አለ። ራሱ ይሄ አፍሪካ የሚለው ከየት ነው የመጣ የሚለው ነገር ያው ብዙ የውይይት አርስት ሆኖ እንደቆየ ነው የምናውቀው። አንድ ሁለተኛ ነገር ራሱ ማን ነው ይሄ የዚህ ፕሮጀክት ባለቤት መሆን ያለበት? ማለት አዲስ አበባ መጅሊስ ነው መሆን ያለበት? የፌዴራል መጅሊስ ነው መሆን ያለበት? አንዱ ያለው የቤትነት ጉዳይ ነው በአዲስ አበባ ወይም ፌዴራል። ሌላኛው ደግሞ በዚህ በስሙ ጉዳይ ላይ እና ደግሞ ሶስተኛው ምን ነበር? ይሄ ሙስሊም ያልሆኑ አካላቶች ደግሞ ይገባኛል ጥያቄ ነበራቸው እና በእነዚህ ሶስት ጉዳዮች ላይ ያለውን status ነው።
አዎ፣ ያው ከመጨረሻው ስንነሳ የይገባኛል ጥያቄ ያላቸው አካላቶች ያው ማንም ይሁኑ ማን ያ ጉዳይ already ያለቀለት ጉዳይ ነው። ብዙ እዛ ላይ የምንቆይበት እንትን የለም። ለተቋሙ በካርታ በተደገፈ የከተማ አስተዳደሩ የካቢኔ ውሳኔ ያረፈበት እና የመሬት management ም ሕግና ስርዓቱን ጠብቆ ውል አድርጎ ካርታ አሰርቶ የይዞታ ማረጋገጫ ስለሰጠ እዛ ላይ ተቋጭቷል ማለት ነው። ያ በዛ ሁኔታ ነው መታየት ያለበት። የስም ስያሜውን በተመለከተ ሁል ጊዜ ካርታ ሲወጣ እንግዲህ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የገሌ መስጂድ የገሌ እንደዚህ ይባላል። ስለዚህ በዛ ተጨባጭ ሁኔታ የእኛ ጉዳዩን ስንከታተል በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የነጃሺ መስጂድና እስላማዊ ማዕከል በሚል ነበረ process ያደረግነው። ከዛ በኋላ የይገባኛል ጥያቄውን ጋር ተያይዞ የፌዴራል መጅሊስ ጥያቄ ሲያነሳ ቦታው አፍሪካ ህብረት ጋር ስለሆነ በዛ መጠራት አለበት የሚል ተነሳ። ይሄ በከፍተኛ ደረጃ issue ሆኖ የቀረበው ያው በህዝቡ ዘንድ ነው። መጀመሪያ ነጃሺ ተብሎ ስለተነሳና በወቅቱም ደግሞ ከነጃሺ ጋር ትግራይ በነበረው ጦርነት ጋር በተያያዘ ነጃሺ ላይ የደረሰ ጉዳትም ስለነበረ በአዲስ አበባና በጠቅላይ ምክር ቤቱ ዙሪያም የነበሩ ችግሮችን እንትን ብሎ ጎልቶ እንዲወጣ የተደረገ እንጂ በእኛ በኩል የስም ስያሜ ከፍተኛ የሆነ ችግር ሆኖ የቀረበበት ሁኔታ አልነበረም። ስለዚህ አሁን ባለበት ተጨባጭ ሁኔታ ካርታው በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአፍሪካ የዓለም አቀፍ አፍሪካ መስጂድና ተቋም የሚል ነው የተሰጠው። እሱ ብዙም አሁንም እኛ እንትን የምናነሳበት ጉዳይ አይደለም። በእርግጥ የምክር ቤቱ የሚያየው ሁኔታ ነው የሚሆነው። እሱ ብዙ ችግር የለውም። የሚሰሩት ተቋማቶች ግን በዚህ ተቋም ስር ብዙ ናቸው። መስጂድ ይኖረዋል፣ ሌላም ሌላም ብዙ ነገሮች ስለሚኖሩት መስጂዱን ነጃሽ ልንለው እንችላለን። ሌላውን ተቋም ደግሞ ሌላ ስያሜ ልንሰጠው እንችላለን እና ብዙ issue አይደለም እሱ ጉዳይ። ከዛ ባሻገር ግን የተቋሙ የማንነት የማን ነው የሚለው የባለቤትነት ጥያቄ በተመለከተ በፊትም ቢሆን እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አንደኛ የካቢኔ ውሳኔ የተወሰነው ለአዲስ አበባ ነው። ሁለተኛ ደግሞ ውልም የተዋዋልነው እኛ ነን። መጨረሻ ላይ ካርታው ነው በተፈጠረ ችግር ሁኔታውን ስናይና ሲከር እኛ ጉዳዩን ተው ነው። የአዲስ አበባም ይሁን የጠቅላይ ምክር ቤትም ይሁን ዞሮ ዞሮ ለሙስሊሙ የሚያገለግል ነገር እዛ ላይ መስራት እንጂ የገሌ ገሌ መባሉ ምንም አይደለም ብለን ነው ወደኋላ ያለው እንጂ እስከ ፍርድ ቤት ድረስ ሄደን ለእኛ ነው የሚገባው ስሙን በእኛ ነው ብንል የሚያስሄደን ሰነዶች በእጃችን ላይ አሉ። አሁንም ግን ያንን አይደለም እኛ ትኩረት የምንሰጠው። ትናንትናም ትኩረት አልሰጠነው፣ ትተነዋል። ያንን በጠቅላይ ምክር ቤቱ እነ ተቀዳሚ ሙፍቲ ሀጂ ዑመር በነበሩበት ጊዜ እኛ ተወት አድርገነው ካርታ ተሰርቶ ከተሰጠ በኋላ ራሱ የተለያዩ ድጋፍ ስንጠየቅ ያንን ድጋፍ አድርገናል። እያንዳንዱን እዛ ያለውን ሁኔታ አሳርሰን ቦታው ግቢውን የማስተካከል፣ አጥሩን የማጠር፣ እንደገና ደግሞ በጊዜያዊነት እየተሰገደበት ያለውን መስጊድ የሰራ ነው እኛ ነን። ምንጣፉን የሚያስነጠፍ ነው እኛ ነን። ካርታው ለነሱ ለጠቅላይ ምክር ቤቱ ከተሰጠ በኋላ ማለት ነው። ማይኩንም ሚንበሩንም ሁሉም ነገር ቤቱን የሰራ ነው እኛ ነን። እና የኛ አስተሳሰባችን ምንድነው? በስም ስያሜና የኔ ነው ያንተ ነው በሚል የመጓተት ሁኔታ አይደለም። ህግና ስርዓቱን መከተል አለብን ከሚለው ውጪ ማለት ነው። ስለዚህ የጋራ ፕሮጀክታችን ነው። በጋራ አንድ ላይ ተጋጭተን የምንሰራ ይሆናል።
ጥሩ ጥሩ ኡስታዝ፣ በጣም የማመሰግነው። እንግዲህ በመጨረሻ ጥያቄ በተለይ እንግዲህ በአጠቃላይ ልትለው የምትችለው የምትፈልገው ነገር ካለ ትነግረናለህ። በተረፈ ግን እንደው በተለይ ዲያስፖራውን በተመለከተ የምትለው የምታስተላልፈው message ካለ፣ ምክንያቱም ዲያስፖራን በተመለከተ አንዳንድ አስተያየቶች አሉ። ለምሳሌ በዲያስፖራው ውስጥ ያሉ ሙስሊሞች የሚኖራቸው አደረጃጀት ላይ የኢትዮጵያ ፌዴራል መጅሊስ ሚና ቢኖረው ጥሩ ነው የሚሉ አስተያየቶች ሰምተናል። ልክ ለምሳሌ ሲኖዶሱ በየሀገሩ የተለያዩ ቤተክርስቲያኖች እንዳሉት ሁሉ ተመሳሳይ ነገር በሙስሊሙም ቢኖር አገር ቤት ያለውንም ያጠናክራል፣ በውጭ ያለውንም እንደዚሁ ሊያጠናክር ይችል ነበር የሚሉ አሉ። የተለያዩ ሀገሮች ይህንን ነገር ያደርጋል። ለምሳሌ ቱርኮች፣ ቦስኒያኖች እንደዚህ አይነት ነገሮች አላቸው። ማለትም በየሀገሩ ያሉ መጅሊሶችና በሀገራቸው ያለው መጅሊስ ጋራ በጣም ጠንካራ የሆነ ግንኙነት አለ። ኢማሞች እስከ መላክ የመሳሰሉ ነገሮች ማለት ነው። እና በዚህ በኩል ያለን አስተያየት ጨምሮ በአጠቃላይ መልእክትን ስጠን።
ልክ ነው። ይሄ በጣም ጥሩ የሆነ ሀሳብና መሆን ያለበት ነገር ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አደረጃጀት ከሀገር ቤት አልፎም ደግሞ በተለያዩ ሀገር በተለያየ ምክንያት ለትምህርት ሊሆን ይችላል፣ ለስራ ሊሆን ይችላል፣ በተለያየ ምክንያት ከሀገራቸው ወጥተው ያሉ ኢትዮጵያውያኖችን ባሉበት ቦታ ላይ ተመሳሳይ የሆነ አደረጃጀትና መዋቅር ዘርግተው ከምክር ቤቱ ጋር የሚተሳሰሩበትን ሁኔታ መፍጠር በጣም ወሳኝ የሆነ ነገር ነው። ዲያስፖራ ላይ ላሉ ሙስሊሞች እኔ የማስተላልፈው መልእክት ምንድን ነው?
ከዚህ በፊት በመፍትሄ አፈላላጊ ኮሚቴውም በድምጻችን ይሰማ ጊዜም ከሀገር ውጭ ያሉ ሙስሊሞች ያበረከታችሁት አስተዋጽኦ የማይተካ ነበረ። ከፍተኛ የሆነ አስተዋጽኦ ነበረው እና ያንን ሚናችሁን አጠናክራችሁ መቀጠል ይኖርባችኋል። የበለጠ ግን አሁን ያለው ተጨባጭ ሁኔታ መሬት እንዲረግጥ ለማድረግ በተለያዩ ዓለም የምትገኙ ሙስሊሞች እና የተለያዩ አደረጃጀቶች ያላችሁ አንድም ይሁን ሁለት ሰው በተለያየ አይነት ሁኔታ አንድ ላይ ተደራጅታችሁ ከአሜሪካም፣ ከአውሮፓም፣ አሲያም፣ መካከለኛ ምስራቅም ያለው የተለያዩ ብዙ ድርጅቶች አሉ። እነዛ ድርጅቶች ተዋቅራችሁ አንድ ልዑክ አቀናጅታችሁ ብትልኩና ከምክር ቤቱ ጋር ለወደፊቱ ከሀገር ውጭ የሚገኙ ሙስሊሞች ከምክር ቤቱ ጋር በምን አይነት መልኩ ነው መተሳሰር ያለባቸው፣ በምን አይነት መደጋገፍ አለባቸው የሚለውን ነገር ውይይት ቢደረግበትና የመግባቢያ ሰነድም ደግሞ ተፈራርሞ ያንን ተግባራዊ ለማድረግ የሚያስችሉ የተለያዩ ሰነዶችንም ደግሞ ከምክር ቤቱ በውጭ ጉዳይ ሚኒስቴር በኩል እውቅና ተሰጥቶት ይዘው ሄደው በዛ ደረጃ ላይ የማዋቀር የማደራጀት ስራዎችን መስራት ቢቻል ጥሩ ይሆናል እና ውጭ የሚደረገው ድጋፍ በጣም ሰፊ ድጋፍ ነው። ጥሩ ተጽዕኖ ነው የሚያደርገው። ጥሩ የሆነ ደግሞ ድጋፍ ነው ለሙስሊሙ ሀገር ቤት ላለው። ነገር ግን ያ የበለጠ እንዲሆን ለማድረግ ቅድም ባልኩት መልኩ ሁሉም ድርጅቶች ወኪሎቻቸውን አድርገው አንድ ልዑክ ሁሉንም የሚወክል ውጭ ያሉ ሙስሊሞችን በአጠቃላይ ደቡብ በአፍሪካ የሚሆን በተለያዩ አህጉራት የሚገኙ ሙስሊሞችን የሚወክል አንድ ልዑክ ተቋቁሞ ያ ልዑክ እዚህ መጥቶ ከጠቅላይ ምክር ቤቱ አመራሮች ጋር ተነጋግሮ የመግባቢያ ሰነዶችን ተፈራርሞ በውጭ ጉዳይ ሚኒስቴር በኩል ለተለያዩ ሙስሊሙ ለሚገኙባቸው ሀገራቶች እነዛ ሰነዶች ተልኮ የማደራጀት ስራዎች በውጭ የመስራት ሂደቶች ቢሰሩ የበለጠ ጥሩ ይሆናልና ከሌሎች ምክሮች በበለጠ እዚህ ላይ ትኩረት ቢደረግበት የሚል መልእክት ለማስተላለፍ እወዳለሁ።
ጥሩ ጥሩ ኡስታዝ፣ በጣም ጥሩ መልእክት ነው ያስተላለፍከው። እንግዲህ ይህንን መልእክት አዳምጠው በዚህ መልእክት መሰረት እንቅስቃሴዎች ያደርጋሉ የሚል